በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ያደራ የቃል ኪዳን ልጆች፣ የመስቀሉ አማኞች፣ የቅዱሳን ሁሉ ወዳጆች፣ አክባሪዎች በእግዚአብሔር ፍጹም ሰላም እንደምን አደራችሁ ዋላችሁ? እኔ እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም። ዛሬ ይዤላችሁ የመጣሁት የቡሄን አከባበር ነው። የዶሮ ግብር ምስራቀ ፀሐይ ቅዱስ ጊዮርጊስ ሰንበት ትምህርት ቤቶች የሆህተ ገነት ሰንበት ትምህርት ቤት አባላት ያደረግነውን የቡሄ መዝሙር የቡሄ ዝማሬ በየቤቱ እየሄድን እየዘመርን ነበር። አምና በዚህ ሰዓት ታውቁታላችሁ። በውጭ ሀገርም ያላችሁት ሀገር ቤትም የነበራችሁ የምታውቁት ነው። ብዙ መከራ ነበር። ሰው ተርፋለሁ ሳይሆን እሞታለሁ ያለበት ጊዜ ነበረ። የእግዚአብሔር ቸርነት ሆኖ ሁሉም ተርፎ እንግዲህ ያው እንግዲህ ያለፈው እንዳለፈው ሆኖ ያሉት ግን ለዚህ እንኳን አበቃን እያሉ ዳቦ ተሰጥተናል፣ ጠላ ተሰጥተናል፣ እንጀራም ተሰጥተናል። በየሄድንበት ብዙ አይነት መስተንግዶ ጠብቆናል። ሆያ ሆዬ ብለን እመቤታችንን አመስግነን የደብረ ታቦርን አምላክ ልዑል እግዚአብሔር ጌታችንን አመስግነን ቅዱሳኑን አነሳስተን እኛም ሰንበት ትምህርት ቤቱ በፍቅር በአንድነት እውነት ለመናገር ብዙ ድካምም ነበረ፣ ብዙ ብርታትም ነበረ። ድካሙ በየቤቱ ስንዞር ያልበላ አንጀት ያደክማል። እሱ ነገር ትንሽ ድካም ነበረ። ደግሞ ስለ ፍቅር ደግሞ በርትተን አንድ ሆነን የነበረው ድባብ እውነት ለመናገር ፍቅር፣ በነገራችን ላይ ከኛ መሃል ባለትዳሮች አሉ፣ ልጅ የወለዱ አሉ። ክርስትና የምንድን ነው የክርስትና እንግዲህ ሁልጊዜ የቡሄ ክርስትና ያነሱ እናቶችና አባቶች ወደ ወለዷቸው የመንፈስ ልጆቻቸው የሚሄዱበት ነው። አበልጅ ይባላል። ወይም የክርስትና ልጆቻቸውን ሊጠይቁ የሚሄዱበት ቀንም ስለሆነ ያንን ሰዓት አጣበው የቤተክርስቲያን ፍቅር አገብሯቸው የሰንበት ትምህርት ቤት ፍቅር አገብሯቸው ነው ከኛ ጋር አብረው የዋሉት እና ይሄ በጣም የሚገርም ስሜት አለው። ነገ ጧት ለሚመጣው ትውልድ እነዚህ ሰዎች ባለትዳር ሆነው ልጆች ይዘው እንዲህ እንዲህ አይነት ትልልቅ ኃላፊነት ላይ የተቀመጡ ሰዎች በዚህ ደረጃ ለቤተክርስቲያን ፍቅር መስዋዕት ከከፈሉ ከኛ ጋር እስከ ምሽት ከጠዋት እስከ ምሽት ድረስ አብረው ካሳለፉ እንዴት አይነት ፍቅር ነው! እንዲህም ነው ለካ ለቤተክርስቲያን የሚከፈለው ብለው ሌሎቹም ከዚህ ተምረው የተሻለ ነገር ለቤተክርስቲያናቸው ፍቅር እንዲኖራቸው የተሻለ ነገር እንዲያደርጉ ጥሩ አስተዋጽኦ እንዲኖራቸው የሚያመላክት ነገር ነው እና በጣም እጅግ ደስ ብሎን ነው ያሳለፍን። ሁላችን በፍቅር በአንድነት በአብሮነት ስሜት አይዞሽ አይዞህ እየተባባልን ነው ያሳለፍነው እና ዝማሬዎቹን አሁን ታዩዋቸዋላችሁ፣ እለቃቸዋለሁ። ከኔ ቀጥሎ ዝማሬውን ታዩትና ደግሞ የእናንተን ሀሳብ ትሰጣላችሁ ማለት ነው። ዋናው እንግዲህ የዝማሬው ዓላማ እንደምታውቁት ባህሉ ሃይማኖታዊ ባህሉ እንዳይረሳ ነው። አንደኛ ከእመቤታችን በረከት መሳተፍ ነው። ግን ሃይማኖታዊ ባህሉ እየተረሳ እየተረሳ እየጠፋ እየሄደ ስለሆነ እሱ እንዳይረሳ ማድረግ ነው የኛ ዓላማ፣ ትልቁ ጥረታችን። እንደዛ ላበት በላበት ሆነን ስንወድቅ ስንነሳ የነበረው ሁሉ ትግላችን ሃይማኖታዊ ባህሉ እንዳይጠፋ፣ ሌላው ደግሞ በሆዬ የሚሉ ግን በባህላዊ መንገድ ብቻ ሆያ ሆዬ የሚሉ አሉና አንዳንድ ጊዜ ጥሩ ነገር እያበረታን እዛ ውስጥ ደግሞ የዝም ብሎ ሳንቲም ለቀማ ብቻ እንዳይሆን እኛ ሆዬ ስንል አሁን ዳቦ ተሰጥተንበት ቤት አለ። ምርቃት ብቻ ምንም ሳይኖራቸው የሌላቸው ሆኖ እግዚአብሔር የከርሞ ሰው ይበላችሁ፣ ቤታችንን ስለረገጣችሁ እናመሰግናለን ብለው የመረቁን ሽማግሌዎች አሉ። ዓላማችንም የገንዘብ መሰብሰብ ስላልሆነ ዓላማችን ዳቦም ካገኘን ዳቦ ሃይማኖታዊ ትውፊቱ እንደዛም ስለሆነ እውነት ለመናገር ገንዘብም አይደለም። ትክክለኛ ትውፊቱ የቡሄ ጅራፉም ራሱን ቻለ ቤተክርስቲያናዊ ሚስጥር አለው። ቡሄውም ራሱን የቻለ ቤተክርስቲያናዊ ሚስጥር አለው። ስለዚህ ዓላማው እንደውም ከሚስጥሩ ጋር የሚገጥመው ዳቦ ብንሰጥ ነው። ዳቦ ጠላ እየተሰጠን በየቤቱ እያገለልን ነበርና ከቪዲዮዎቹ እንግዲህ አንድ ሁለት እያልኩኝ እየቆራረጥኩ እልካቸዋለሁ። ዛሬ አንዱን ደግሞ ከ2 ቀን ከ3 ቀን በኋላ ሌላኛውን ያው የዳታም ችግር ስላለ እንደዛ እናደርጋለን እና ዓላማችን ሃይማኖታዊ ትውፊቱን እሴቱን ጠብቀን ለኋለኛው ትውልድ ማስረከብ ነው። ጥረታችን እሱ ነው። መብርሃን ድካማችንን አይታ እንድታበረታን እንግዲህ ሁላችሁም በያላችሁበት በጸሎት አስቡን፣ አትርሱን እላለሁኝ። አስተያየታችሁን ደግሞ እንግዲህ comment ስሩ ላይ አያዋለሁኝ። ይሄን ይመስላል እንግዲህ ወደ ዝማሬው።
በፍቅር በደስታ በሩን ክፈቱ። ሆያ ሆዬ ሆያ ሆዬ ሆያ ሆዬ
ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን። ታቦር አርሞንኤም ደስታ ሞላባቸው የመለኮት ብርሃን ለበራባቸው ቡሄ በሉ ብርሃን ተቀበሉ ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ታቦር አርሞንኤም ደስታ ሞላባቸው የመለኮት ብርሃን ለበራባቸው ቡሄ በሉ ቡሄ በሉ ብርሃን ተቀበሉ ድምፅህን ሰማና በብሩህ ደመና።
ድገምና
ዓመት ማምዬ ቤት ዓመት ፍቅር ይብላበት ዓመት ዓመት ዓመት
ድገምና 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 ድገምና። ጋሽዬ እንኳን አደረሰው። እሷ ውዳሴ ሆኖኛል ወይን ሆ ዘምር ሆ ኖራለሁኝ በገና ዘምር። ድገምና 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 ድገምና። እሺ። እሪ እንዴት አይነት ያሉ! ኧረ ካህን ናቸው። እንዲሁ ሌላውን እንደፈለክ አድርግ። አቤት።
አንተ ሰው ሆይ ሻምበል ስራ ምንድን ነው ግን? ወደ ኋላ የሚቀረው መምጣት ነው። ሲጥለኝ ውሻ ሻምበል አራጌ ኧረ ወጥታችሁ አታልቁም እንዴ? ወጥታችሁ አታልቁም እንዴ? እንደው
አንሄድም።
እኔ በዛው ሂጄ ነው፣ ችግር የለም።
እንዳናልፍ እንዳናልፍ። ግቡ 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 ግቡ።
ፎቶ ነው የፈለኩት፣ ቪዲዮ አልፈልግም። በአባት አደሩ ይሄ ዘመን ያመጣው ኩባያ።
ቪዲዮም እየተቀረጽክ ነው፣ ፎቶም ተነስታ። እየቀረጽኩ እናንተን ዝግጅቱን ይሄን ለውጭ እኮ ይፈልጉታል።
እዛው ታዲያ እንትን አትልም።
እሺ ይቅርታ አድርግልኝ።
ዳይለፋሁት።
እሺ ይቅርታ አድርግልኝ። አምላክስ ግቡ ግቡ። እናንተ አለና
ደብረ ታቦር ደብረ ሲና ብርሃን በእናንተ አለና።
ድገምና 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 ድገምና። በእምነት አድርጋችሁ በእምነት አማኑኤል በጸጋ በእምነት ዘርን
የከርሞ
ሰው ይበልልን።